ገና ለገና ብሩክና ሞገስ ታሰሩ ብላ እንግዲህ መሀሌት ቤት ውስጥ እኔ ነኝ ዳኛ ብላ ስትፈነጭ እንግዲህ ቅድስትዬ ዛሬ ልኳን አሳየቻት። የእውነት ዛሬ ሳቁ ሳቅ አትጠይቁኝ። እውነት ጀግና ናት። በቃ አይገልጸውም ጀግና ማለት ቅድስት ዛሬ ሰራችላት። እንግዲህ ብሩክ ለሞገስ እየተበቀለው ነበረ ያን ሰውዬ የሉላ ባል። እንግዲህ ሉላ እየተሰቃየች ነው የምትኖረው። ምክንያቱም ሞገስ ያሰበው በሰዓቱ ሞገስ ምንም አይነት ገንዘብ የለውም፣ ደሃ ነበረ። እሷ ደግሞ ይሄ የሚያስቸግራት ሰው ሞገስን እገለዋለሁ፣ ሞገስን ከምገለው እኔን ከምታገቢ ምረጭ ብሎ አስመርጧት ነው። ስለዚህ ያንን ምርጫ ደግሞ እሷ ሞገስ በህይወት እንዲኖር ስለፈለገች እራሷን መስዋዕት አድርጋ እየኖረች ነበረ። ግን እሱ ሞገስ እያለ ያለው ገንዘብ ስታገኝ ጥላኝ ሄደች፣ ሀብታም ለሀብታም ዳሯት ቤተሰቦቿ። ምክንያቱም እኔ ድሃ ነበርኩኝ፣ ድሃን ማን ይፈልጋል? እሷ ያሰበችውም ልክ እንደዛ ነው። እሱ ግን እኔ እሱን ጥዬው የሄድኩት ድሃ ስለሆነ ይሄንን ያገባሁት ደግሞ ሀብታም ስለሆነ መስሎት ነው። ግን አይደለም። እኔ ለሱ ብዬ ነው፣ እሱ በህይወት እንዲኖር ብዬ ነው ራሴን መስዋዕት እያደረግኩ ያለሁት እያለች እንግዲህ በጸጸት እየተቆላች ትገኛለች። ግን ዛሬ ደግሞ ለትንሽ አይቷት ነበረ፣ አመለጠች። እንግዲህ ባሏ ደግሞ ብሩክን እንግዲህ ጉሮሮውን አንቆ እገልሃለሁ፣ እጨርስሃለሁ እያለው እንግዲህ በነገራችን ላይ ሞገስ መጥቶ ከኋላ ባይመታው ኖሮ ብሩክን እንትን ይለው ነበር ሰውየው ማለት ነው። መጥፎ ሰው ይመስላል ሲያዩትና እንግዲህ ብሩክ ማነው ሞገስ ወንድ ልጅ ቆረጠ ይቁረጥ በቃ ይቁረጥ እያለ እንግዲህ አሳቀኝ። ዛሬስ እንግዲህ አጣና አነሳና ከኋላ ጭንቅላቱን መጥቶ ሲጥለው ሰውየው ወደቀ። ብሩክና ሞገስ እንግዲህ ላመልጡ ሲሉ ፖሊስ ያዛቸው ማለት ነው። ከዛም ወደ እስር ቤት ገቡ። ቅድስትና ምሳሌዬም እንግዲህ ሊጠይቁ ሄደው አይዞሽ እወጣለሁኝ እኔ ምንም ነገር እንዳትፈሪ እሺ። ደግሞ ቅድስትን እንግዲህ አደራ ብሏታል። ልጄን ምንም እንኳን ብትልሽ ማህሌት ልጄን ቤት ውስጥ ጥለሽ የትም እንዳትሄጂ ብሎ እንግዲህ አደራ ሰጥቷታል ማለት ነው። ከዛም ቅድስትዬ እሺ ጋሼ አንተ ብቻ ራስን ጠብቅ እንጂ ምንም ችግር የለውም አታስብ አለችው። ከዛም እንግዲህ ቅድስትዬ ማነች ምሳሌዬ ደግሞ የልጅ ነገር እንደው የኔ ቆንጆ ስወዳት እሷ ደግሞ በቃ አባቷ ጀግና ነው፣ አባቴ ጀግና ነው፣ ሁሌም ጀግና ነው። አባዬ እኮ በቃ ጀግና ስለሆነ እኮ ነው ይህ ሰውየውን ደብድቦ የታሰረው አለች። አይ ልጅ ነገር እኔም በቃ ልክ ሳድግ እንደ አባዬ ነው የምሆነው አለች። እንዴ አንቺ ልታሰራ ያለሽ እኮ ስትላት፣ እንዴ ልታሰራ አባዬን አላየሽውም እንዴ ጀግና እኮ ነው። በቃ ወደ ቤት እንሂድ ተባብለው እንግዲህ ወደ ቤት ሲመለሱ ወይዘሮ መሀሌት ከኤፍራታ ጋር ቁጭ ብለው ሲዶልተው እንግዲህ አሁን ከዚህ ቤት እንግዲህ ቅድስትን የምትበቀያት ሰዓት ነው። ስለዚህ ማንም አያስጥላትም እያለች ኤፍራታ ከስር ከስር ትመክራታለች መሀሌትን። ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? አለው አልሐምዱሊላ። እንግዲህ ዛሬ ቅድስትዬ የእውነት ጀግንነቷ አለማድነቅ ንፉግነት ነው። እውነት ለመናገር ዛሬ በሳቅ ነው የጨረስኩትኝ ማለት እችላለሁ። እና በተለይ መሀሌት እንዲህ ሰራችላት እኮ ኤፍራታም ከስር ከስር ልክ እንደ ለኳሽ ውሻ ስትጮህ ከረመችና ልክ እንትኑን መሳሪያውን ስታይ ሮጣ እና የተመለሽ ያለቻት ቅድስት የት ነው የምትሄጂው? ነይ ቀጥ ብለሽ ነይ ቅድስትዬ። እሺ በቃ ሁለተኛ አንናገርሽም፣ ሁለተኛ መጥፎ እኔ እኮ ተሳስቼ ነው ቅድስትዬ ቁጭ ያልኩሽ፣ እባክሽን መልሹ፣ ቁጭ በሉ ተንበርከኩ እያለች እንግዲህ መከራቸውን ስታበላቸው የሆነ ዛሬ የሳኩት ሳቅ። ከዛም እንግዲህ ምሳሌዬም ከነበረችበት ከዛ ከመኝታ ቤቷ ወጥታ መጣች። ደስ አላት። በቃ ቅድስት ማነች ምሳሌ ደስ ነው ያላት ቅድስት እንደዛ ሆና ስታያትና እንግዲህ እሰራልሻለሁ ውጭና ሂጂ፣ ከደላላ ጋር አላገናኝሽ፣ በቃ ከዚህ ቤት ወጥተሽ ሂጂና ሌላ ቤት ስሪ። አሁን ብሩክም ታስሯል። ብሩክ ደግሞ አይፈታም። ማን ደሞዝ ይከፍልሻል? ከቀን በኋላ ደግሞ የሚበላም ነገር እዚህ ቤት ውስጥ ስላልኖረ ቤቱን ለቀሽ ትወጫለሽ አለቻት። የትም አልሄድም ጋሼ ሳይመጣ፣ ምክንያቱም ጋሼ ነው እዚህ ቤት ያስገባኝ፣ አሁንም እሱ ነው የሚያስወጣኝ። ደግሞ ሲቀጥል ልጁን አደራ ሰጥቶኛል፣ የትም መሄድ አልችልም። አንቺ ቆይ ምንድን ነው በግድ ሳይወዱሽ በግድ ሰው ላይ መለጠፍ አለቻት። ኤፍራታ አንቺን አይመለከትሽም አለቻት ምሳሌዬ። አንቺንማ እንቅ አርጌ ነው የምገልሽ አለች ምሳሌ ኤፍራታን። እኔ እኮ እንደው የሚሞት ሰው ምላስ ይበዛበታል የሚባለው እውነት ነው አለች ማነት ኤፍራታ።
ይሄ ሁሉ መዝግባለሽ እንግዲህ ለአባቷ ትነግራለች። አሁን ወይዘሮ መሀሌትም ሻንጣዋን ሄዳ እሷ ከቅድስት ጋራ ምሳሌና ቅድስት kitchen ውስጥ እንግዲህ ምሳዋን እያበላቻት መድኃኒት ልሰጣት ከእሷ ጋር እያወሩ እያለ መሀሌት የቅድስትን ሻንጣ አስተካክላላት እንግዲህ kitchen መጣችና ሻንጣሽን አስተካክዬልሻለሁ፣ ቀጥ ብለሽ ሂጂ ከዚህ ቤት፣ አለበለዛ የሚከተልሽ ነገር አታውቂም። ምንም የፈለግሽውን ነገር ማምጣት ትችያለሽ። እኔ ግን ከዚህ ቤት የትም ቀን ላንቀሳቀስም አለቻት። ከዛ እንተያያለን ብላ አሁንም ሄደችና ሳሎን እየዘለለች ነበረ። መሀሌት ጠራቻትና የሚበላ አምጪ አለቻት። የሚበላውን ስታመጣላት ቅመሻው አለቻት። ቀመሰች። ከዛ በኋላ ምግቡንም በሉ ጨረሱ። እችን ልጅማ አሁን ነው የምትበቀያት፣ ማንም አያስጥላትም አለቻት ኤፍራታ። ከዛም እሰራላታለሁ አለችና ተከተላት። ክላስም ለካ የብሩክን መሳሪያ ደብቃለች ፍራሿ ውስጥ። ቅድስት ጀግና፣ የምሬን ነው የምላችሁ። ከዛም እንግዲህ መጣች። ዛሬ ማን እንደሚያስጥልሽ እናያለን፣ ጉሮሮሽን አንቄ ነው የምጨርስሽ አለችና ልክ ወደ እሷ ጠጋ ጠጋ እያለች እያለ እንግዲህ ጉሮሮዋን ልታንቃት ስትል ቅድስትዬ ሽጉጡን ላጥ አረገችና ግንባሯ ላይ ደቀነችባት። እንዴ ቅድስትዬ እንዳተኩሹ እንዳተኩሹ፣ በቃ ትቼዋለሁ፣ በቃ የትም አትሄጂም፣ እኔ እኮ ስቀልድሽ ነው ምናምን፣ በቃ ውጪ እንዳትጠጊኝ፣ ወደ ኋላሽ እየሸሸሽ ውጪ አለቻት። ከዛ እንደዛው እየገፈታተረቻት ወደ ሳሎን ይዛት መጣች። ከዛ ኤፍራታ ሽጉጡ ስታይ እሷም ለማምለጥ ሙከራ ስታደርግ ነይ ተመለሽ፣ የት ነው የምትሄጂው አለቻት። ወይኔ አረ ጀግንነት የምር በቃ ጀግንነት እንደዚህ ነው እንዴ! እምቢ አላስደፍርም አለች ራሴ። እንደዛው እንግዲህ እየገፈታተረቻት ሂጂ ወደ ሶፋው ላይ ቁጭ በሉ አለቻቸው። ሁለቱንም ቁጭ አሉ። አያችሁ ለራሳችሁ የምትፈሩትን ነገር ሰዎች ላይ ለማድረግ አትጣጣሩ። ስለዚህ አሁን አርፋችሁ ትቀመጣላችሁ። በቃ ቅድስትዬ ይቅርታ አድርጊልን፣ እኛ እኮ ተሳስተን ነው፣ በቃ የትም አትሄጂም። ስለዚህ በቃ ይቅርታ አድርጊልኝና ሽጉጡን መልሽ፣ እኔ ደግሞ አሁን ካሁን ሽጉጡን ተቀበለቻት ብዬ ስቅቅ ማለት ይሳ። ከዛም እንግዲህ ቅድስት ቁጭ በሉ አሁን። ከዛ ምሳሌን ቅድስት በቃ ታያቸው አለች። ግን ጎበዝ እኮ ነች ቅድስትዬ አለች ምሳሌ። ከዛም እንግዲህ ምሳሌ ማነች ቅድስት ምሳሌዬ ምን እንቅጣቸው አለቻት። እኔ እንጃ ምሳ ይስሩ አለች። አይ ሄዱና kitchen እቃ ጠቡ አለቻቸው። አይ ቅድስት ዛሬ ቶሎ በሉ ሁለታቸው ሄዱ kitchen እቃውን እጠቡ አለቻቸው። እየተገፋፉ kitchen ሄደው እቃ አጠቡ። አሁንም ሽጉጡን ደቀናባቸው። በሉ እጠቡ እንጂ ምን ይገትራቸዋል ስትላቸው ጨረሰን እኮ አለች መሀሌት። አሁን ደግሞ ወደ ሳሎን ሄዱና ሳሎኑን አጽዱ። ሶፋውን እየመነቃቀረች ኧረ ቅድስት ዛሬማ ጀግንነቷ የእውነቴን ነው የምላችሁ በጣም ነው ያኮራሽኝ። እንዴ እንደዚህ ነው በቃ ቆፍጠን ማለት።